ሃሩን ቲዩብ።
እደውልልሃለሁ።
በጣም አስጨናቂ ክፍል ነው። በዚህ መብራት አይታሰብም የለም ያው የነበርንበት ስለሆነ ብዬ ይሄ እንግዲህ ለብቻው አንድ ሰው ደግሞ ትንሽ ያሰፋ ይላል።
ትንሽ ወደ ኋላ
ይሄ ደግሞ የበለጠ ማስጨነቂያ ነው። በውሸት አልመሰክርም ካለ በቃ እንዲመሰክር የሚያደርጉበት ክፍል ይሄ ነበር። በዋናነት የማያውቀውን ነገር እንዲናገር የሚያደርጉበት አሳዛኝ ክፍል ይሄ ክፍል ነበር። በዚህ ክፍል ውስጥ እንግዲህ አንድ ሰው ይቀመጣል። በጣም የሚያሳዝነው እኔ አንድ ሰው ትዝ ይለኛል። እዚህ ቤት ውስጥ ብቻ 4 ወር ቁጭ ብለዋል። ብቻ 4 ወር 4 ወር ቁጭ ብለዋል አንድ ልጅ። ግን የሚገርም ነው። ቃሊቲ ወርደን ሳየው ደግሞ መንፈሱ አዲስ ነው። ምክንያቱም ያው የውሸት ነገር ምንጊዜም ትንሽ ነውና ሰውየው ሕሊናውን ስላልሸጠ ትልቅ አድርጎታል እንጂ ትንሽ አላደረገውም። ዛሬ የተሻለ ህይወት ላይ ነው ያለው። እነዚህ አስጨናቂ የሚባሉ አሳዛኝ ክፍሎች ናቸው። አጠቃላይ ይሄ area
ወንበር ምናምን
አቤት ወንበር ሳይሆን ካፌ ገባ ይመስላል። መጀመሪያም ለዚሁ ዓላማ የተሰራ ነው። ይሄ ፍራሹ ይበሰብሳል፣ እንኳን እግር አለ ፍራሹ የምተኛበት ፍራሽ ያበሰብሳል። እያንዳንዱ በረዶ ነው የተሰራው፣ በድንጋይ ስለሆነ በጣም ቀዝቃዛ ነው። ይሄ ያው በምታጠበት ጊዜ ልታንጠለጥል ነው ጨርቅህን። አንድ class አንድ ሰው ብቻ የሚቆምበት አለ። እነዚህ ቢያንስ ግን 5 በ6 ወይም 4 በ5 አካባቢ ናቸው። አጠቃላይ እዛ ጋር ደግሞ አለች። ፍራሹንም አድርጎ እግሩ ሙሉ መዘርጋት ስለማይችል እግሩ እንደዚህ ነው የሚሰቅለው የሚተኛው። እግሩን ወደ ላይ ሰቅሎ ነው የሚተኛው።
እዚያው ማቆያ ቦታዎች ናቸው። ለምርመራ ደግሞ
አለ። በራፍ ላይ ስንገባ class ኦች አሉ። የየራሳቸው ፎቅ ላይ የሚባሉ ክፍሎች አሉ።
ግን ደግሞ የስቃይ ቦታ ደግሞ
አዎ። ያው underground የሚሰቅሉበት ሃይላንድ የሚያንጠለጥሉበት አታውቀውም። የምታውቀው አንተ ምንድን ነው? ጩኸት ነው የምትሰማው። የሰው ጩኸት ትሰማለህ፣ የሴት ድምፅ ትሰማለህ፣ የወንድ ድምፅ ትሰማለህ። ጠዋት እንዲህ አድርገዋት ነው እንዲህ አድርገው
ከዚህ ቅጥር ግቢ
አይታወቅም፣
አይንህን ሸፍነው ነው የሚወስዱት አይደል?
አያውቁም። አዎ በቃ ከዚህ አካባቢ ብዙ information እንዳሰለጥን የሚያደርጉ ወይም ነገ ለሀገር ሕዝብ እንዳታስተላልፍ ፊትን ተሸፍነ ነው የምትወጣው። ስለዚህ እንደዚህ እየወሰዱ ነው እንትን የምትለው፣ የት እንዳስገቡ አታውቅም። የምታውቀው ምርመራ ቦታ ላይ ነው። ያው በአረብኛና እንግሊዝኛ ሰው የበለጠ ትጎዳለህ። የብዙ life ነው የምታበላሸው። የጀማ ይሄ ሁሉ መጸዳጃ ነው። በ24 ሰዓት አንዴ 3 ደቂቃ ወይም 2 ደቂቃ ነው። ትንሽ እቆያለሁ ካልኩ ቁረጠው ብለው ደግሞ ቋንቋ ነው ብለዋል።
ለሽንት ቤት ብቻ ነው።
አዎ ለዛ ብቻ ነው።
ውስጥ አንዳንድ ነገር ስታብራራ
አይ እዚህ ያለው ነገር ምንድን ነው? እዚህ አሁን ሽንት ቤቱ ከሌሎቹ class አሁን የሚለየው ሽንት ቤቱ ጥሩነቱ መብራት አልገባም። ታሪኩ እንደዚህ ነበር መሆን ያለበት። አሁንም የሁሉ መብራት ስላለ ነው እንጂ የተያየ ነው። እዚህ ስንገባ ሁላችን ሞባይል አብርተን ነበር መግባት ያልነበረበት። ትንሽ አሁን ስሜቱን sense ኡን የቀነሱት እነሱ ለምንድን ነው አበሩት፣ በሩንም ከፈቱ፣ እዚች ጋርም የኮርኒሶቹን ቀደው እንትን አደረጉት፣ ብርሃን እንዲገባ አደረጉት።
አድሰውታል።
እንዲህ እያልኩ ነው የምትሄደው። ሌላ የምታውቀው ነገር የለም። ፊትህን ሸፋፍነህ
ሌላ ነበር። አሁን ላይ 2009 ላይ ነበር።
አይ እኛ በነበርንበት ጊዜ አልነበረም።
አይ ነበር የተከታተለ
2004 ወይ ልንገርህ፣ እኛ 2004 ሐምሌ 12 ነው የተያዘ ነው። 102 ቀን ነው እዚህ የቆየ ነው። ያን ታሪክ ነው የማስቀምጥልህ እንደ ታሪክ።
አልነበረም
ምክንያቱም እዚህ የታሰረ ሰው የጻፋቸው አሳዛኝ አሳዛኝ ጽሁፎች አሉ። ለትውልድ የሚተርፉ ጽሁፎች አሉ። ሁሉም ክፍል የሚያስገርም ጽሁፍ ነው የምታገኘው ከጓደኞች ጋር ስታወራ። ሁለተኛ አሁንም እኛም ጨለማ ቤት የሚባለው ነገር አሁን ማናችንም አይገባንም። እዚህ ውስጥ አብርተዋል እንዳለ የዚህ መብራት አናውቀውም። ይሄ መብራት የለም የምታያቸው የነበሩ በእኛ በነበረ
ይመስለኛል። አሁን ቋሚ ሙዚየም ሊያደርጉት ያሰቡ ይመስለኛል። እነዚህ ነገሮች ወደ ነበሩበት መመለስ ቢቻል
መጀመሪያ ለምን ቀቡት?
ያው አንደኛ
መቀባት አልነበረበትም። ብርሃኖቹ ደግሞ በውጭ ሳይሆኑ በውስጥ
ያ ሁሉ በግፍ
ይሄን ግን መክፈት የሚቻል ይመስለኛል።
ያን አይደለም። እኔ ዋናው የዚህ ቤት ዋናው ታሪኩ የምሁራን ጽሁፍ ነው።
አይ ክፍል አንደኛ አንድ ፎቅ አለ።
አይ ጠፍቷል ማለት
መዝገብ መዝገብ ቤቶች ናቸው። በላይ ላይ
አሁን ድንገት የምታያቸው ጽሁፎች ይሄ ሸራተን የሚባለው የምታያቸው ጽሁፎች አለ። እዚህ ጋር የሚታሰረው ህሊናው አንድ step የጨመረ፣ በጣም ለሀገር የሚጨነቅ፣ በትምህርትም ደግሞ master ኡን ሰርቶ የ master ሊሰራ ሲል ዩኒቨርሲቲ ላይ አንተ እንዲህ ነህ ብሎ ያስገቡት አካል step ኡ የጨመረ የተሻለ ሰው። ከነዚህ ሰዎች ደግሞ በቃ profile ያለው ሰው ማለት ይሄ መንገድ ላይ ሞባይል ቀምቶ የሚሄድ ሰው እዚህ ውስጥ አይገባም።
Profile ያላቸው።
እሱ እንደውም ይሄ ሞባይል የቀማው እዛ ምንም ጥቅም
ጽሁፎች ቢቀሩ ጥቅም የላቸውም። አብዛኛው ከእንትን ጋር ከፖለቲካም ወይም ከሌላ ለየት ያለ ነገር
በቃ እዚህ ጋር ስለ አገር ጉዳይ አገሩን እየሸጣችሁት ነው፣ ህሊናችን አንሸጥም ያሉ ሰዎች አንድ ደረጃ የጨመሩ ሰዎች ናቸው እዚህ ውስጥ የሚገቡት። ስለዚህ እነዚህ ሰዎች ስለ ኑሯቸው ስለ ትዳራቸው ብቻ እንዲያስቡና ስለ አገር አይመለከትም እንዲባል እዚህ ማሰቃያ ውስጥ መግባት አለበት።
ጽሁፎቹ ከህንፃው ያልተናነሰ value ነው።
በጣም ነበራቸው ከህንፃ የበለጠ።
እንትን ብቻ አይደለም። ይኸውልህ
አሁን ሁሉም እዚህ ውስጥ ያለ ሰው ሞባይል እያበራ ቢያገባ ነበር ቆንጆ ስሜት የሚሰጠው።
አሁን እኔ ካየሁት ጽሁፍ ኡስታዝ እዚህ ጋር በትንሹ ነው ያነበብኩት። ኧረ እኔስ ዘንድሮ የገረመኝ ነገር አስሩንም ጣቴን ይነቅሉልኝ ጀመር ይላል።
አሁን ይሄ አይነት ጽሁፍ አዎ፣ ጥፍር ነቀላው አለ ገብቷል።
ጥፍር ነቀላው ምናምን።
ብልቱ ላይ ውሃ የተንጠለጠለበት ሰው አለ። የሴቶች ደግሞ ማናወራዎቹ ነገሮች አሉ፣ በእህቶች ላይ የተፈጠሩ ነገሮች እነዚህ ጽፈውታል። እኛም እዚህ ውስጥ ነው እንግዲህ ጥርሳችን የሰበሩት። ምክንያቱም እየተቀያየሩ ነው የሚመቱ። ሲመቱ ለብቻቸው አይደሉም፣ ሙሉ መጠጥ ጠጥተው ሞቅ ብለው ነው የሚመጡት። የሚጠሩ ደግሞ አንተ ሰክራል፣ እነሱ በመጠጥ ነው፣ አንተ በእንቅልፍ ሰክራል።
እዚህ ግቢ ውስጥ ምርመራ ይደረግ ነበር ማለት ነው።
አለ ምርመራ አለ።
ማለት ከዚህ አወጡ ወስደው አይደለም ማለት ነው።
ከዚህ ግቢ ውጪ Class ማለት ነው።
ማለት ከዚህ
አንዳንዴ እዚህ ደበድበዋል።
ይሄ tension ማስቀየሪያ እንጂ እዚህ ውስጥ መጥተው ሲደክሙ መወርወሪያ እንጂ እኔ ከነበርኩበት አንጻር class ይወስደዋል፣ ይቆልፉባል፣ ጀርባ ዙር ትባላለህ።
ከዚህ አንተ
እዛ ጋር የገባንባቸው ክፍሎች 16 ሰዓት 12 ሰዓት ዛሬ እዚህ ጋር ቆመ ነገ ደግሞ ግባ የምትባልበት ሰዓት አለ። Maybe የሚፈቅዱልህ ሽንት ይዟል ብቻ ትባላለህ። 24 ሰዓት እንቅልፍ ሳይተኛ እዛው ከግድግዳ እየተጋጨ ደግሞ በእንቅልፍ ያቆመዋል።
አንዳንዴ አውጥቶ ይመቱሃል። እዚህ በዚህ ይመቱሃል።
ስለዚህ የድብደባው ቦታዎቹ ከዚህ ተወስደው
ከዚህ ግን የሚገርመው እዛ ጋር ያለው ድብደባ ለስድስትም ለዘጠኝም መጥተው ስሜት ውስጥ ስላልታመመ ስጋን የመቱት ቆንጆ እንቅልፍ መጥተህ ትተኛለህ። Torture ያለው እዚህ ነው። ምክንያቱም የምታያቸው በሮች በጣም ከባድ ጩኸት ነው የሚጮሁት። ሲመጡ ደግሞ normal ልብስ ጫማ ነው የሚለብሱት፣ የወታደር ጫማ ነው የሚለብሱት። ጋ ጋ ጋ እያሉ ነው የሚመጣው።
ወደ
አንተ ህልም ላይ ነው ያለው። አታውቅም። በቃ ስጋት ነው ሁሉም። በቃ በራፍ ላይ እንዲቆማል እኔ ነው ብሎ
እያንጎጫጎጩ ነው የሚመጡ። እያንገጫገጩ ጓጓጓጓ እያደረጉ ይመጡና ስምህን ይጠሯል። ጋጋጋጋ ያደርጉና ገሌ ገሌ
በቃ የሚገርም ጩኸት ነው ያለው።
ተኛ አልተኛ ለእነሱ ጉዳያቸው አይደለም።
ጫማው ጩኸት ሲከፍቱት ደግሞ እንዲያንኳ በጣም በሚገርም ሁኔታ ነው። በቃ ሁሉም ይነሳል። እዚህ ጋር ያለው ሰው በቃ ከዛ በኋላ አይተኛም። ቀጥሎ ደግሞ ማን ሊጠሩ ነው ይላል። ሁሉም ይጠብቃል። Tension ነው። እዛ ጋማ የምትለው እኮ ይመታል፣ በዚህም ድገም ትለዋለህ። ችግር የለም እሱ። አእምሮ ላይ ግን የሚጫወቱበት ይሄ ነው። በቃ የማታውቀውን ነገር እንድታወራ የሚያደርግህ ይሄ ነው። እንግዲህ እነዚህ ሰዎች ደግሞ አሁን እዚህ ውስጥ ያደረጉ ሰዎች ሳያቸው ታስረዋል።
ከዛ በተጨማሪ
እነዚህ የታሰሩ ሰዎች ዛሬ እንደው የኢትዮጵያ ሕዝብ ሊጠይቃቸው የሚገባው እንደው እናንተ ይህን ሕዝብ ስታሰቃዩ እኔ መቀጣቱ ምኑ ለአንድ ሀገር አይጠቅምም። እነዚህም ማጥፋት ምን ማለት ምንም አይጠቅምም። ከእነሱ የበለጠ መረጃ አለን እኛ። ይኸው ተመተው እያለ ነው ይሄ ልጅ። እኔ ከሳሽ ሆኜ እሱ ምስክር ሆኖ እኮ መክሰስ እንችላለን እኛ ያው መረጃ ያለን ሰዎች ነን። እንደ ሀገር ግን ያስኬዳል የሚለው እንደነሱ መቼም መሆን አይገባም። ግን እንደው መጠየቅ ያለባቸው እናንተ እዚሁ ሰው ስትደበድቡና ይሄን ያክል ሂደት ስትሄዱ እንደው ምን ይሰማችሁ ነበር ተብሎ ዛሬ ስታሰሩ ምን ይሰማችሁ ነበር? በጣም ስለቆየ ያው አጠቃላይ የትግሉ የዚህ ቤት ትግል ውጤት ነው የአንድ ብርሃን መነሻ የሚሆነው የሚለው ነው። እንግዲህ በተረፈ ደግሞ ይህንን በዜሮ ሳይባዛብን የእኛ መታሰር መቁሰሉን ትተን የተሻለ አገር አላህ እንዲያደርግልን እንመኛለን። ዋናው እኛ ሰላሙን አላህ ያምጣልን፣ ስራ ያጣው የሚያገኝበት ትክክለኛ በኢትዮጵያነቱ የማያፍርበት ሀገር እንዲያደርግልን አላህ እንማጸነዋለን። የእኛ ትግል ብቻ ይጨርስ፣ የእኛ ትግል ብቻ ውጤት የለውም። ዋናው አላህ ሲጨመርበት ነው አንድ ስኬት ስኬት የሚሆነው። በጉልበታችን እኛ ስላሸነፍን አይደለም መንግስት የተቀየረው ብለን አናምንም። ሰበብ ነው አንተ የምትሆነው እንጂ ስኬት ያለው ከሰማይ ነው።
ያ የሰማዩ ጌታ አሁንም ለዚህ ወጣት በማዘን፣ ለዚህ ስራ ያጣው ወጣት በማዘን፣ ገና በልቶ ያልጠገበ ብዙ ወጣት አለ። ይህንንም በማዘን አሁንም አላህ የተሻለ ያርግልን እንጂ ያለፉት ነገር በቂ ነው። መጨራረስ የሚባለው ይሄ የዘቀጠ አስተሳሰብን አላህ ያንሳልን ከማለት ውጭ ሌላ የምንለው ነገር የለም። ድንገት ወንድሜ ሸራተን ያልከው ያው ለዚሁ ስለሆነ የመጣው ብዬ ነው። ሸራተን ያልከው ያው በሀገራችን ያው በኢትዮጵያ አዲስ አበባ ላይ ትልቅ ሆቴል የሚባለው ሸራተን ነው። አንድ ታሳሪ እዛች ጋር ደግሞ ከሄደ ሸራተን ይባላል። ለምንድን ነው ሸራተን የተባለው? እንዲህ ቅድም እንዳለው ቤተሰቡን እንዲህ ስለሚያይ ነው። በቃ የሆነ የተሻለ ትንሽ በአይኑ የሚያየው ስላለ አንዳንዴም ደግሞ እጅ ይጨብጣል። እጅ መጨበጥ ያው በጣም ከባድ ነው። እንኳን እዚህ ቂሊንጦም አይቻልም። ቂሊንጦም እንደ አንበሳ ግቢ እንዲህ ነው፣ ሁለት ጣትን ነው የምትነካካው። ወይም በአራዳዎች ቋንቋ ይሄን እንዲያስተላልፍ እዚህ ጋር ነው የምትሳሳሙ የነበረውና ይህ ሁሉ ሂደት ያለፈበት ሂደት በዜሮ ሊባዛ አይገባውም። አሁን በቃ እኛ አሁን ወደ ተሻለ የምንሄድበት እንጂ እዚህ ውስጥ ያሉ ሰዎች እንደ ተከተፈ ክትፎ ተከተፉ ቢባል አይሰማህም። ግን ያ ጥቅም የለውም። እንደ ሀገር ምንም ጥቅም የለውም። 50 ሰው ይሆናል ይሄን የሰራው፣ 50 ቤተሰብ ታንጫጫለህ። 50 ቤተሰብ ነው የምትጎዳው። 100 ቤተሰብ ይሄ ያስተምራሉ ስለ አያስተምርም። ቅድም ጥሩ ንግግር ስለተናገረ ነው። እነዚህ ሰዎች እንደውም ቢቻል comfort እየተሰማቸው እየታሰሩ ወደ አእምሯቸው እንዲመለሱ። ምክንያቱም አንድ ሰው ወረደ የሚባለው ካፒታሉ ሲቀንስ አይደለም። ወረደ የሚባለው ህሊናው ሲሸጥ ነው። እዚህ ቤት ደግሞ የገባ ሰው ሸራተንም ገባ፣ ሳይቤሪያም ገባ፣ እዚህ ውስጥም ገባ፣ ሁሉም ቦታ የገባ ሁሉ ህሊናውን አልሸጠም። አልሸጥም ህሊናዬም ብሎ የገባ አካል ነውና ይሄን እንግዲህ ታሳቢ በማድረግ ስለታሰሩትና ስላለፈው ቤት ሳይሆን ስለ futurity ሀገራችን እንዴት ትሆናለች የሚለው ሁላችን የሚያስጨንቀን ጉዳይ ነው። ካፒታል ስላለን በሰላም አትኖርም፣ ምስኪንም ስለሆንኩም በሰላም አትኖርም። የሰላም ውጤት ሁሉ ነው። ምክንያቱም ርቦትም አንድ ሰው ሰላም ካለ ሄዶ አንኳኩቶ ቢያንስ የተራረፈ ያገኛል። ሰላም ከሌለ አያገኝም። ያም ሰውዬ ባንክ የሚሮጠው ካፒታል አለኝ የሚለው ሰላም ሲኖር ነው። ይሄ ሁሉ ወጣት መፍትሄ የምናገኘው ሰላም ነውና አናንያ የሚባል አባባል አለ። ይሄ እኔነት ከኛ ውጭ የሚባል ነገር ማገኘ ነው አጋጣሚ መሰባበር ነው። ምንም አያስፈልግም። አሁን እኛ 10 ቤት ውስጥ ነው የታሰርነው።
እየተቀያየራችሁ
እዚሁ ነበርን። 10ሩ ቤት ነበር የታሰርነው። ዋና የተፈለገው በእኛ ላይ እኔ በሱ እሱ በእኔ እንዲመሰካከር ነበር። ይህን ነገር ደግሞ እንዳይመጣ መደራረግ የምትችለው ልንመሰካከር ነው ካልክ አለቀልህ። ይሰማሃል ፖሊስ ሰባብሮ ነው የሚያሳድረን። ስለዚህ ወይ እንግሊዝኛ ማውራት አለብህ፣ ወይ አረብኛ ማውራት አለብህ፣ ወይ ፈረንሳይ ማውራት አለብህ። የማይሰማ ቋንቋ እሱንም በዘፈን መልኩ ነው የምታቀርበው። አሁን እኛም በእንግሊዝኛ ስንግባባ በዘፈን በኩል መልኩ እንጂ የተግባባ ነው። ምክንያቱም ሊያርፈው ይችላል፣ አታውቀውም። በዘፈን መልኩ ግን ስታደርገው ምንድን ነው የሚለው? አይ እየዘፈኑ ነው፣ ዘፈን ላይ ናቸው ባክቷቸው ነው የሚለው፣ ተመችቷቸው እየዘፈኑ ነው የሚባለው። እኛ ያንን እንደ ዘፈን በማቅረባችን የማንም ሰው ቤተሰብ life እንድናበላሽ አላደረገንም። ድንገት በዚች 6 7 ዓመት 10 ዓመት እንጂ ከዛ በፊት በነበረው እንቅስቃሴ እዚህ ቤት የታሰሩ ሰዎች እርስ በራስ ተመሰካክረው አልቀዋል። እርስ በራስ እንዲመሰካከሩ አልቋል። ምክንያቱም ይይዘውና እኛ እኮ ለአንተ ልጆች ብለን እኮ ብዙ ነገር ስንመክር እምቢ አልክ ይለዋል እሱ እንጂ እኮ ጓደኞች እኮ ስላንተ አራግፎ አልቀውልሃል ሲልህ ሰው አይደለ እንዲህ ምን አባታቸው ነገሩ እንዴ እነሱ ትላለህ። እኔ ሳልነግርም ትልና በቃ ገባህበት። አላናገሩትም እኮ። ይሄን ነገር እንዳይመጣ እኛ አሁን ተገለማምጠንም አልወጣንም። 4 ዓመት ከ2 ወር ስንታሰር እዚህ ቤት 102 ቀን ስንታሰር አንድ ቀንም ክፋት እርስ በራሳችን ተነጋግረን አናውቅም። የምታደርገው ትልቁ solution የዚህ ቤት መፍትሄ በዘፈን መልኩ ቋንቋ ተግባብተህ አንድ ለአንድ እንዳትመሰካከር ነው። ለምን አንተም ልጅ ይናፍቃል፣ ሚስት ትናፍቃለች፣ ኑሮ ይናፍቃል፣ ብርሃን ጓደኞች ይናፍቀዋል። ያ የምትመሰክርበት ሰውስ ይናፍቀዋል፣ ሰው ነው። ያ እንዳይመጣብን አንድሽ ነገር እንደውም ዱላዎቹ በጣም ጨመሩ። ዱላው ግን አለፈ፣ ያው የሚያልፍ ስለሆነ ግን በህሊና ግን መቼም አያልፍም። ሲደመር ሚዲያ ልትወጣ ነው። እሱ በእሱ ላይ መሰከረ ተብሎ ኑሮ ወጣ ይባላል። እኔ ወጣው ይባላል፣ እሱ ላይ መሰከረ ይባላል። የምትኖረው አንተ ከፖሊስ ጋር እኮ አይደለም፣ ከማህበረሰቡ ጋር ነው የምትኖረው። ከለቅሶ ልትርቅ ነው፣ ከሰርግ ልትርቅ ነው፣ ከ social life ልትርቅ ነው። የሚያመጣብህ ተጽዕኖ ቀላል አይደለም። አስጠጪ የሆነ መስክረ ሰው ላይ ሄደ ፍርድ ቤት ወይ መጽሐፍ ቅዱስ ወይ ቁርአን መተህ መስክረ መምጣት የውሸት ከባድ ነገር፣ የእውነትም ይከብዳል እኮ መመሪያ መምታት። እኛውን ካየነው በጣም ያዘንነው ነገር ምንድን ነው? እኛ ላይ 97 ምስክር ነው የመጣው። ወላሂ እኔ ለመጡት ሰዎች ያዘንኩት ክርስቲያኑ መጽሐፍ ቅዱስ ሲመታ፣ ሙስሊሙ ቁርአን ሲመታ፣ ከዚህ የበለጠ እኮ የሚያምህ ነገር የለም። የእውነት ያማለ እነዚህን ሰዎች መምታት ከሰማይ የመጣ መመሪያ ነው ብለህ የምታምን ሰው የውሸት ለመናገር ይሄ ልጅ ጠይብ ነው አላውቀውም፣ እንዴት አወቀው? በቃ እዛ ማዕከላዊ ስንታሰር እንደዚህ ያለ ምን አለ ሄጄ መርካቶ ጋር ፈነዳለሁ አለኝ። በቃ ይሄ ነው የሆነ ነገር ተጽፎ ተቆነጣጥሮ ይሰጣል። ሰካክተህ ማውራት ነው። እና እኛ እዚህ ቤት እያለ ሌላ ቋንቋ ካላወቅ በአብዛኛው ከ17 ዓመት ያላነሰ የታሰረ ሰው ግን ተሳክቶላቸዋል።
ያወራችሁበት አጋጣሚ አለ?
ማለት
ያወራችሁበት ሌላ ቋንቋ ያወራችሁበት አጋጣሚ አለ? እንደዚህ ምናልባት በሌላ ቋንቋ እንግባባ ነበር ብለህናል አይደለ? ምናልባት ያወራችሁበት አጋጣሚ በዘፈን ካለ ብታስታውሰን።
እኛ እንግዲህ በምን ይወቁት፣ ምክንያቱም እዚች ጋ የመጨረሻው ካሚል ሸምሱ ነው። ቀጥሎ አቡበከር አህመድና ያሲን አቡበከር አለ። እዛች ጋ ያሲን ፊት ለፊት ያለ፣ እኔ የዚህ መጨረሻ ሁለተኛ ክፍል ነው ያለሁት። ዳር ዳር ነው ሁላችንም ያለ ነው። ስለዚህ ዛሬ ቀን ሊሰራልን የታሰበው ምስክር ነው። በቃ ምስክሩን ማንጫጫት ነው። ስለዚህ በምን እንግባባ? አረብኛ ይሻላል ወይስ እንግሊዝኛ እናድርገው? አይ አረብኛ ይሻላል። ለምን? ቢያንስ የኢትዮጵያ ፖሊስ እንደው አረብኛ ይችላል ብሎ majority ው ስለማናስብ ቢያንስ እንግሊዝኛ በሆነ አጋጣሚ አንቀርቅቧትም ሊያውቃት ይችላል በሚል እሷን ፈራንና በአረብኛ ተነጋገርን እንደ ዘፈን አድርገን። ያ ዘፈን ምን ነበረ? يريد أن يشهدوا بعضنا على بعض، يريد أن يشهدوا بعضنا على بعض ስል ፖሊሱ ይሰማል። ዘፈን ነው እየዘፈንክ ያለው፣ አሁን እየዘፈንክ ነው ያለው። እንደውም ፖሊሱ ደስ የሚለው እንዳረጋግጥ ያደረገኝ አንተ ድምፅን አትቀንስም ይሄን ዘፈንን አለኝ። በጣም ደስ አለኝ። ምክንያቱም አሁን ሊቀጣኝ ያስበው ምንድን ነው ድምፄን በመጨመር እንጂ ጉዳዩን በማወቅ አይደለም። ስለዚህ ትርጉሙ ምን ነበረ? እባካችሁ እርስ በራሳችን አንዳችን በአንዳችን ሊመሰካከርብን ስለሆነ ሁላችሁም ፍሬን ያዙ የሚል ነገር ተግባባ። ሁሉም መጠራት ጀመረ። በእንትና ላይ እንድትመሰክር ነበር። አይ ዱላችሁን ቀጥሉ፣ ያም ዱላችሁን ቀጥሉ። በዚህ የኛ ፍጻሜ ያበቃ። በዚሁ መልኩ ስላልተመሰካከርን አንዳችንም ከመካከላችን ሳይፈታ ሁላችንም ወደ ቂሊንጦ ወረድን። ለ2 ዓመት ፍርድ ቤት ተመላልሰን ከ21 ዓመት እስከ 7 ዓመት ፈረዱ። በአንድ ዓመት ውስጥ አራት ሰው ወጣ። በ2 ዓመት ውስጥ ደግሞ ሁላችንም ወጣ። በዛ ሰዓት ግን ተመሰካክረ ቢሆን ኖሮ ዛሬ መንገድ ላይ የልጅን ሳየው በዛ በኩል ነው የሚሄደው። Comfort አያደርግም። ከባዱ እዚህ ቤት መመሰካከር የሚባለውን ነገር በጣም ከባድ ነውና በዚህ ሂደት ካላለፍከው በጣም አስቸጋሪ ነው። ብቻ እዚህ ቤት የነበሩት አጠቃላይ ታሳሪዎች በጣም ሕሊናቸውን ያልሸጡ ትልልቅ ሰዎች ነበሩ። ለምሳሌ እኔ በጣም ትዝ ከሚለኝ አንድ ጋምቤላ ቂሊንጦ አብሮን ሄዶ የተፈረደበት ሁለት ሞት ነው። አንተ እንደውም ሁለት ሞት ነው የሚያስፈርድ ሲባል ከዚህችም ስለማይቆጥሩ ዳኞችን ዳኛው ላይ ቀልድበት ነበር። ምን ይለው ነበር? እንደው በሀዘን ብቻ እንዳትዋጡ ትንሽ ፈገግ ያደርጋል ብዬ ነው። ምን ብሎ ነው ዳኛውን የጠየቀው? የተከበረው ዳኛ ሆይ ሁለት ሞት ፈርደውብኛል፣ አንዱን በዋስትና ለምን አትፈቅድልኝም አለ።
ምናልባት ኡስታዝ ጥያቄ ነበረኝ።
በዚህ አይነት አንደኛ ስለ ሞቱ ጉዳይ ያላቸው በጣም እንትን ህሊናቸውን ያልጨረሱ ሰው ናቸው። ከነዚህ ውስጥ ግን አንድ ደግሞ በጣም ይገርመኛል። እንደ ድንገት እሱ ሞት የተፈረደበት ጊዜ ጠቅላይ ሚኒስትሩ ሞቶ ነበር እና ቂሊንጦን በጣም ይቀውጣታል። ምን ብሎ ይቀውጣት? ጠቅላይ ሚኒስትሩ ሞተ፣ እንደውም ጠቅላይ ሚኒስትሩ ሞተ ሳይሆን የሚለው የነበረው ፈርዖን ሞተ፣ ፊርዓውን ሞተ እያለ በጣም ይደንሳል። ከዛ ፖሊሶቹ ጠሩትና አምጡት አሉት። አምጡት ተጠራ። አንተ እንዴት የሰው ልጅ ሞቶ እንዴት ታለቅሳለህ? ጠቅላይ ሚኒስትራችን ሞቶ ሲለው ከዚህ የበለጠ እኔ የሚያስቀኝ ነገር ምን አለ? ምን አሳቀ ሲሉ በእኔ ላይ ሞት ፈርዶ እሱ መሞቱ ከዚህ የበለጠ የሚያስቀኝ ነገር አለ? ይህን ያክል ነበረ ስሜታቸው የነበረው። ግን የሚገርመው ከአንዳቸው ምንም ሳይሆኑ ነው የወጡት። ያው ለውጡም መጣ። ያው የዚህ አይነት case ኦች አዲሱ ሂደት በመጣበት ጊዜ ሁላቸውም እንዲወጡ አድርጓቸዋል። አጠቃላይ ብቻ ያው ይህን ቤት ስንጎበኝ ወይም ይህን ቤት ስናይ ከምንም በላይ ያው እዚህ ውስጥ የሚገባ ሰው አንድ እርምጃ ነፃነትን ፈልጎ ስለሆነ የመጣው፣ እናንተም እንደ ድንገት ይሄ ቤት ማየት አልሐምዱሊላህ እኔ አላህን አመሰግናለሁ። የማታስብበት ቦታ ነው ይሄም ማየት። እንግዲህ ያው ስለዚህ ቤት ስናነሳ ለእነዚህ የታገሉት ወንድሞቻችን ሳይሆን ሽልማቱ ለኢትዮጵያ ሕዝብ የሚሰጥ ሽልማት ነው። ይሄ ሽልማትም አሁንም ቅር የሚለን ነገር ካለ ትላንት እንኳን ጦር ያለው አካልን ያሸነፈው የኢትዮጵያ ሕዝብ በሰላማዊ እንቅስቃሴ እንጂ ተዋግቶት አይደለም። ትልቁን ነገር ህዝቡ ያሸነፈው ሰላማዊ ትግል አድርጎ ነው። አሁንም መናገር የምንችልበት ሰዓት ስለሆንን በሰላማዊ መንገድ፣ ምክንያቱም ጠብ እያየን ነው። ምንም እኛ ይሄን ያክል በጦርነት የመጣ ኢትዮጵያዊ የራበው በአይናችን ባናይም ሶሪያዎች ትልቅ ትምህርት ሆነውናል። እኛ የአንድ ሀገር መባላት ምን የመሳሰሉ ትላንት እህቶቻችንን ፓስፖርት ተልኮ ሶሪያ ድረስ በ2000 ዶላር በ1000 ዶላር የሚቀጠሩበት ዛሬ ደግሞ ለልመና መምጣታቸውን ስናይ የጠብ አስከፊነት፣ የጦርነት አስከፊነት፣ የአንዱ የአንዱ መጎረሻሸም አስከፊነት ትልቅ ያየንበት ነውና እኛም እዚህ ቤት በታሰርንበት ሂደት ላይ ለግል ያልታሰርኩም ለግሌም የሚያሳስረኝ ክስም አልነበረም። የጠየቅኩት መብት ነው። መብቴን ስለጠየቅኩኝ በወቅቱ ብናጣም ቢያንስ ግን አንድ step ሄደናል ብለን ዛሬ አስባለሁ። እንደኔ አእምሮ ይሄድ አልልም ማንም ሰው። ያ ነፃነት ባይኖር ማንም ሰው በዚህ ማለፍ፣ በመኪናው በዚህ ማለፍ የሚሸማቀቅበት ሰፈር የነበረበት ትልቅ ሂደት ነው። አሁንም ትክክለኛ ለሀገር ስናስብ እኔን አኮፍሼ አንዱን አሳንሼ አያስኬድም። አልፎበታል። አሁን ልጆቼ ሁለት ልጆችን እንኳን ማበላለጥ የማትችልበት ሰዓት ላይ ያለ ነው። ሁለቱንም በእኩል አይን ማየት እንዳለብን ነው በልጆቼ እንኳን ደረጃ። አሁንም የአንዱ ብሔር ከፍ ብሎ የአንዱ ዝቅ ብሎ፣ የአንዱ ሃይማኖትን ጥለ የአንዱን ደግሞ አንጠልጥለ አይቻልም። ቅድም ወንድሜ ጥሩ ነገር ተናግሯል። አንድ ሰው እንደ ሰውኛ ዛፍ አምልኮ መኖር ይችላል፣ መብቱ ነው። ይሄ የሰጠው መንግስት አይደለም፣ ህገ መንግስታዊ መብቱ ነው። አንድ ግለሰብ ተፈጥሮ ነው። በቃ አንድ ሰው የሰጠው ነገር አለ። ምርጫ አእምሮ ውስጥ ያለ ነገር ነውና ይህን ሂደት እኛ እዚህ ውስጥ ስትታሰር ያ ሁሉ ነገር ስትቆስል ንብረት ላይ አይደለም የጠየቀው፣ ህሊናን ለምን አልሸጥክም ነውና የተባለው። ያ ሁሉ የተደከመበት ሳናስበው ደግሞ የወጡ ሞቶ የሚወጡ ይህን እድል የሚያላዩ ወንድሞች እህቶች ብዙ ያሉበት ሂደት ነውና አሁንም ለዚች ሀገር ትክክለኛው የሚጠቅመው እኔ አሁን ዛሬ emotional በሆን እውነት አለኝ። ለምን 102 ቀን እዚህ ውስጥ ታሰራለሁ? ለምን ታሰርኩ? እኔም አላውቀውም። ያሰረኝም አካል አያውቀውም። ለምን መብት ጠየክ ብሎ ነው ይሄን ያለኝ ሰውዬ ከስሼ እንዲገደል እንዲመታ ማድረጉ ለሀገሪቷ ይጠቅማል ወይ? አይጠቅምም። ቂም በቀል ነው የሚሄደው። ልጆቹ በእኔ ላይ ቂም እያያዙ ይሄዳሉ። አባታችን አስገደለ፣ አባታችን ከሰ ነው የሚሉት። እንደ አገር እያሰብክ ወደኋላ ካልሄድክ የግላዊ ወጣትነት ስሜቴን ወይም የትልቅ ሰው ስሜቴን ይሄዳለሁ ካል ጉዳት ነው የሚበልጥ። ባለ አጋጣሚ ግን ከመናገር፣ ባለ አጋጣሚ ከማሳሰብ እንደ ሀገር የምታስብ እስከሆንን ድረስ ትላንት ያላየነውን ነገር እንዳናይ ስሜታዊ አለመሆን እንጂ ብንሆን ኖሮ እኛ ተያዙ የተባለ ጊዜ ሄደን መስክረን እነሱ ትላንት ሲቀለዱብን የነበረው 20 ዓመት ይፈረድብሃል፣ 25 ዓመት ይፈረድብሃል ያሉትን ማስፈረድ አላስቃጣም። ምክንያቱም ይሄ ዘር ነው ያጠፉት። አንድ ሰው በሃይላንድ ብልቱ ላይ ውሃ ስታንጠለጥል እኮ ዘሩን ያጠፋው። Maybe ነገ ላይወልድ ይችላል። ይሄ ልጅ አግብቶ ላይወልድ ይችላል። ከዚህ የበለጠ ዘር ማጥፋት የለም። ይሄም ማድረግ አቅቶን አይደለም። እንደ ሀገር ግን ስታየው አንዱ አንዱን ሲያጠፋ፣ አንዱ ብሔር አንዱን እንዲጠፋ ካደረገ እንግዲህ እኔ ኬክ እየበላው ቤቴ መቀመጥ አልችልም። የተለኮሰ ክብሪት ግማሹ ቤት አርፈን እንተኛ፣ ግማሹ ቤት ይቀጣጠልና ይለቅ አይልም። አንተ ቤት ያንኳኳልና እኔ እንደ ግሌ ወንድማዊ ምክሬን የምመክረው ይሄ መጎረሻሸሙ ለዚች ሀገር አይጠቅማትም። እኛ ወደ እውነታው ስንሄድ ገና ቁርስ በልቶ ምሳ የሚያስብ ወጣት ብዙ ነው ያለው። 12 graduate አድርጎ ሱቅ ጋር የሚቆም ብዙ ወጣት ያለበት ሂደት ነው ያለው። ስደቱን ስታይ አሁንም በረሃ ውስጥ እየገባ ነው። 1000 ሬሳ እያሳዩት አሁንም 1000 ሆነው እየሄዱ ነው ያሉት። ትልልቅ የሚያመልጡን ነገሮች ይኖራሉና አሁንም እየመራ ያለው ጠቅላይ ሚኒስቴር ሰው ነው። አንተን የምታስተካክለው፣ እኔን የማስተካክለው፣ አንተ ነው comment የምትሰጠው። ምክንያቱም እንዳያስሩን እንዳያሰቃዩን ተው ብለናቸዋል። ከመታሰራችን በፊት ተው ብለናል። ምክንያቱም አንተን ሳስረው እሱን ሳስረው ከአንተ ጀርባ ብዙ ሺዎች ቤተ ዘመዶች አሉ። እየቆሰሉ ነው የሚሄዱት። ሁሉም አይቆስልም። አንዱ revenge ሊወስድ ይችላል፣ ቂም በቀል ሊወስድ ይችላል። ግን ለዚች ታዳጊ ሀገር ብዙ የምንመኝላት እንደሆነ እውነት የኢትዮጵያዊነት ስሜት ውስጥ ካለን ድረስ ካልተረጋጋን፣ ስሜታዊ ሳንሆን ካልሄድን ብዙ ነገሮች አሁንም ሊያመልጡን ይችላሉ። ስሜታዊ ሆነን ከሄድን አሁን ያለውን ልናጣ እንችላለን። ምን ዋስትና አለን? እኛ ጥሩ ካልሆንን ይሄስ ቤትስ አሁን ነገስ ማሰቃያ የሚሆን ምን ዋስትና አለን? ጥያቄ ውስጥ ነው አይደል ያለን? አናውቅም። የተሻለ ግን ጥሩ ነገር ካገኘ ለሀገሪቷ ብቻም ሳይሆን ለሀገር የተረፈ ለእኛም ነውና ለእኔ የተረፈ ለልጆቼም ነውና ጥሩ ነገር ጥለን መሄድ አለብን እንጂ ስሜታዊ ቢሆኑ እኔ እንደውም አልሐምዱሊላህ እዚህ ቤት ያየኋቸው ሰዎች ሚዲያ ላይም ስናይ ስሜታዊ ያልሆኑ በጣም matured ናቸው። በጣም የሚያስጨንቃቸው የሀገሪቷ ሁኔታ እንጂ ያ የደበደባቸው፣ ያሰራቸው፣ ያቆሰላቸው ሰው አይደለም። ያ አንድ ግለሰብ ነው። ግን እንደ ሀገር ግን እያሰብክ ስትሄድ በቂም በቀል የሚቆም አይደለም። ምክንያቱም ሚሊዮኖች ዓለም ላይ ጠፉ ቂም በቀል ነው። አንዱ አንዱ ባጠፋው ትላንት አጥፍቶናል፣ ትላንት ነበር፣ ትላንት ነበር የምትባባልበት ከሆነ ይጨራረሳል። ማንም ከማንም ጋር የሚኖርበት አይደለም። የሁሉም መብት መከበር አለበት። 1000 ያክል ዘር ያለው ብሔርም ካለ ሊከበር ይገባል። አይ እኛ 1 ሚሊዮን ስለሆነ የሚባል የለም። አገሩ ነው፣ አገሩ ነው፣ ምድሩ ነው፣ አገሩ ነው። የትም የመኖር መብት ያለበት ትልቅ አጋጣሚ ነው እንጂ እኔ አሁን እዚህ ውስጥ ያየሁት በዛን ጊዜ የነበረው እዚህ ውስጥ ያየነው ከኔ ጋር አንድ ሱዳናዊ እዛ ሁለተኛ ክፍል አብረን ታስረን ሱዳናዊ ነው። ሱዳን ኤምባሲው መጣለት። አንድ እንዳትነኩት አለ አምባሳደሩ። አንድ እንዳትነኩት፣ አንድ አልተነካም። 40,000 ዶላር black market ሰርታል ተብሎ ነው የተያዘው። አንድ እንዳይነካ ልጅ ያሉት ውሰዱት ብትፈልጉ 40,000 ዶላር ተባለ። 40,000 ብር 40,000 ዶላር ተወሰደበት። አንድ አልተነካም። አንተ ዜጋ ሆነ እየተቀጠቀጥክ ነው። አንተ ዜጋ ሆነ ብዙ መከራ እየወሰድክ ነው ያለው። ይሄ መከራ በትክክለኛ የገባው ሰው ነው የሚያውቀኝ ቤት። ይሄ መከራ በገንዘብ አይተካም፣ በሞራል ብቻ ነው የሚተካው። ይሄ ቤት ስለታሰርክ እንዲህ ይደረግልህ ቢባል በፍጹም አይተካውም። ምክንያቱም አንድ ቀን ይናፍቃል ውጭ ብትወጣ ከሌላው ሰው ጋር ፍጹም የተለያየ ነው፣ ያውም ዜጋ ሆነ ማለት ነው። አሁንም እኛ የራሳችን ምንነት ከፍ እያረኩኝ እኔ ሙስሊም ነኝ፣ ክርስቲያኑን እየጣልኩ ባወራ የትም አያደርሰኝም። እኔም አጠገብ ክርስቲያኑን ደግሞ ከፍ እያደረገ እስላሙን ቢጥል አያዋጣንም። ያ ደግሞ አይ እኔ የኦሮሞ ትልቅነት እንጂ የአማራን አልፈልግም፣ ይሄ የሚያስኬደን ነው። ሁሉንም ወንዝ የምጥላቸው ነን እዚህ አስተሳሰብ። ለዚህ አስተሳሰብ እዚህ መከራ የመጣችሁበት ቤት ውስጥ የታሰረ ሰው የለም። ሰው የሚባል ሰብአዊነት ብቻ ያለው ሰው ነው ያለው። ቶ ማስተሩ፣ ቶ PhD ዲግሪው፣ ከዛም የበለጠ ትልቅ አስተሳሰብ ያለው ነውና ስለ ሁሉም እያሰብክ መሄድ አለ። በቃ አንድ ሰው እብድ ሆናለሁ ካለ እኮ እንዳያብድ ትነግረዋለህ እንጂ አትበድ ብለህ እጁን አትይዘው። መብቱ ነው ማበድ ማለት። እንደ መብት ከሄድን የምንይዛቸው ትልቁ ነጥብ ምንድን ነው? ይሄን ትልቅ ቤት ስንጎበኝ ብዙ አሻራቸውን ጥሎ ይሄዱ አሉ። ድንገት ዛሬ አሻራውን እንዳያና ያደረገን ምንድን ነው? ክፍሎች ውስጥ ስንገባ ጽሁፎች ጠፍተዋል። ብዙ ወንድሞች አሉ። ብዙ አስገራሚ ጽሁፎች ነበሩ። ያ ጽሁፎች በመጥፋታቸው እንጂ ያ ጽሁፍ ብናይ ኖሮ የበለጠ emotional ያደረገን ነበር። ስለዚህ እኔ ለማጠቃለል ያክል እንደ ድንገት በማይገባ ቦታ ነው ብዙ የለፈለፍንባችሁ፣ በጣም ይቅርታ እንደው ከጠየቃችሁን ላይቀር በሚል ነውና እንደው ግን እዚህ ቤት ስንመጣ እኔ በግሌ የማውቀው ከክርስቲያንም ታስሬያለሁ፣ ከግንቦት ሰባትም ታስሬያለሁ፣ ከጋምቤላም ታስሬያለሁ፣ ከቤኒሻንጉል ታስሬያለሁ። ኦሮሞ ስለሆነ ግንቦት ሰባት ምንድነው ኦነግ ተብሎ ታስሬያለሁ። እያንዳንዳቸው ያየሁት የነበረው እኔ የሰው መብት መከበር አለበት የሚል የህሊና እስረኛዎች እንጂ የነበሩት ለሆዳቸው የሚኖሩ አልነበሩ። ለምን ብራቸውን ሲነግሩ ጥሩ ብር አላቸው። ማነው ጥሩ ብር እያለ መጣላት የሚፈልገው? ማንም እንዲነካ አይፈልግም። ምክንያቱም ሁሌ ጥሩ እየበላ መኖር ነው የሚፈልገው። ሁሌ ፕሮቶኮሉን ጠብቆ መኖር ነው የሚፈልገው። እንደነዚህ አይነት ሰዎች ያሳለፉት ታሪክ ዛሬ ሊረሳ አይገባው። አሁን ዛሬ ልክ የምናየው ያኛው ብሔር ያኛውን ብሔር አሳደደ፣ ያኛው ብሔር ያኛው ብሔር እንዲሰደድ አደረገ። ለዚህ የታሰረ የለም። እዚህ ቤት የማውቀው ነው። በጣም ጓደኞቼ ግንቦት ሰባት ነበሩ። በጣም ጓደኞቼ ኦነግ ተብሎ የነበሩ፣ በጣም ጓደኞቻችን ጋምቤላ ነበሩ። በጣም ጓደኞቻችን ቤኒሻንጉል ነበሩ። ወላሂ እኔ በዚህ አስተሳሰብ ጠባብነት ያየኋቸው ወንድሞች ማንም የሉ። ግማሹ በጥይት የተመታ ነው፣ ግማሹ በዱላ የደከመ ነው፣ ግማሹ የሚያነክስ የነበረ ነው። ኢትዮጵያዊ ነፃነታን ከማወጅ ስሜት ውጪ የሄዱ የለም። አሁንም ይሄን ማጥፋት የምንችለው አንተ አማራ ነህ ኦሮሚያ ላይ መብት ተከብሮ፣ አንተ ኦሮሞ ነህ አማራ ላይ መብት ተከብሮ፣ እያንዳንዱ ይሄ ትላንት የመጣ ድሮ የታሰረው ገመድ አሁን እየተፈታ ስራ እየሰራ ነው ያለው። ይሄ አስተሳሰብ ሁሉ ሊቃወሙ ይገባል። ያለበለዚያ ወጣቶቻችን ስራ አያገኙም፣ አያገቡም፣ ሌላ life የለም ያለው ትውልድ ያልቃል። ትውልድ እየተተካካ የሚሄደው ሰላም ሲገኝ ነው። ለሰላሙ ስራ ያስፈልጋል። ወጣቱ የት ይግባ? ሁሉም አሁን ስለ ብሔሩ ጭንቀት እያወራ ይሄ ሁሉ ወጣት ምን ሲስራ? ጫት ጥቅም አለ ብሎ መሳደብ ጥቅም የለውም። ጫት እንዳይቅም ማድረግ አለብን እኛ ነው። ፊልም ቤት ገባ ብለህ ብትሰድበው ይሄ ጥቅም ነው እንዴ? ዱርዬ ብለህ እኮ ለመስደብ የሚያበቃ ስራ አመቻችተህለት፣ መንገዱን አመቻችተህለት ይሄ ልጅ አሁን ሰፈር ጋር መቆም የሚፈልግ ከሆነ የዛን ጊዜ ያምርባል ዱርዬ ማለት ነው። ይሄ ሁሉ ሂደት ባለበት ወጣት አገር ላይ ዛሬ ጦርነት አይደለም እኮ ኑሮ ራሱ ጦርነት ሆኖብናል። ትልቁ አይደለም ጨው ተወደደብኝ ብሎ ሰው እየጮኸ ባለበት ሂደት ላይ ወደ ሌላ የጠባብነት ያልተፈለገ ኢትዮጵያዊ ባህላችንን የማይመልስ የሆነ ነገር የሚያምርብን እኮ እኛ መቻቻል ነው። የሚያምርብን መፈቃቀር ነው። የሚያምርብን እናውቀዋለን። በታሪካችን እኮ መንገድ ላይ አንድ እብድ እኮ አንድ ሰው አዙሮ ሲወድቅ እስላም ነው ክርስቲያን ይባላል። አንዱ ወተት ይዞ እየሮጠ ይመጣል፣ አንዱ ክብሪት ይዞ ይመጣል። ቶሎ ለማዳን ነው፣ በቃ first aid ነው የሚያደርግለት። ይሄ ባህልና አሁን ለማጥፋት የተፈለገው ይሄ ጠፋ ማለት አካሎቹ አይደለም የሚጠፉት፣ አብረን ነው የምንጠፋው። ይሄን ነው መቃወም ያለብን። ብሔራችን ድሮ እንኳን አንናገርም ነበር። አሁን ግን ትንሽ የምናያቸው ሂደቶች ብዙም ባያስደነግጠንም ብዙ የሚያስደነግጠን መስመር ግን እየገባ ስለሆነ ይሄ ጥንቃቄ ይፈልጋል ማለት ነው። እንደ ግሌ አበዛውብን።
ገጠመኝ አንሳለን።
እንደ ግሌ ላሳለፍናቸው ጊዜዎች እኔ ይሄ እስላም ነው የክርስቲያን ነው ብዬ ታስሬ አላውቅም። ቂሊንጦም በነበርኩበት ዝዋይም በነበርኩበት አብዛኛው ጓደኞቼ ቄሶች ነበሩ። እኔ ሙስሊም ነኝ። ኢትዮጵያዊነቴ ወይ እስልምና ከቄስ ጋር እንዲሄድ አልከለከለኝም። እሱም እምነቱ ነው፣ እኔም እምነቴ ነው። አብረን ለመብላት አልከለከለንም። አብረን አይዞ ለመባባል አልከለከለንም። እዛ ጋር የታሰሩት ጸሎት ክርስቲያኑ ያደርጋል፣ እዚህ ጋር እስላሙ ያደርጋል። ይሄ ያማረው መቻቻል ያለው እንደውም እስር ቤት ነው። በትክክለኛ ፍቅር ያየ ነው እስር ቤት ነው። እንደውም ከዚህ ቤት የበለጠ መቻቻል ያልገባው ሰው ካለ የእስር ቤት ህብረተሰብን ቢያዩት ብሔሩ አይተዋወቅ ምን አይተዋወቅ።
በኋላ ላይ ነው ሃይማኖቱ የሚታወቀው። ያ ሄዶ ሲጸልል ቤተክርስቲያን ይታያል፣ ያ መስጊድ ሲሄድ ይታያል። ከዚህ ውጭ አሁንም ሀገሪቷ ሌላ አያዋጣም። እኔ የበላይ ነኝ የሚል ሰው ካለ በፍጹም አይሆንም፣ ይጠፋል፣ አብሮ ነው የሚያጠፋ። የዚህ አይነት አስተሳሰቦች መጥፋት ነው ያለበት። ይሄ ግን ለማድረግ ጥንቃቄ የምናደርገው ምንድን ነው? ታጋሽ ማለት በቁጣው ጊዜ ራሱን የሚቆጣጠር እንጂ የሚሳደብና እንዲህ ነው የሚል ነገር አይደለም። ይሄ አሁን አያዋጣም። እንኳን ይሄ እኛ ስንነሳ፣ እኛ እንደ ኢትዮጵያ ሙስሊም ስንነሳ ድምጻችን ይሰማ፣ መብታችን ይከበር ነው ያለው። ቢክ እስክሪብቶ ኪሳችን ውስጥ መያዝ እንኳን ክልክል ነበር ስንንቀሳቀስ። ቢክ እስክሪብቶ ይዞ እንኳን ሰልፉ ላይ መግባት ክልክል ነበር፣ ፍተሻ ላይ። ቢክ እስክሪብቶና መፋቂያ እንኳን መያዝ ክልክል ነበር። ለምን? አንዲት ነገር እንዳይፈጠር። ይመታሉ። አውቶቡስ ይሰባሰብልናል እንድንሰብር፣ አውቶቡስ ሰበሰቡ ብሎ ነገ ደግሞ ክስ ሊያመጣልን ነው። አንድ አውቶቡስ እንደውም ሰዎች እያወለቁ ልብሳቸውን እያወለቅን አውቶቡሱን እንጠርጋለን። ለምን? አውቶቡሱ ንብረት ነው። የኔ እናንተ ንብረት ነው። ከተሰበረ አሁንም አንድ ብር ሊጨምርብን ነው በምንገዛው ነገር። ለምን? ሀገሪቷ አውቶቡስ ያስፈልጋል። በዛ ሂደት ነበር ስንንቀሳቀስ የነበረው። ያ እንቅስቃሴ ብዙዎቹ እንዳስተማር ተስፋ እናደርጋለን። ጠጠር አልተወረወረ ተወረወረ ተብሎ እንትን ቢሉ የማይነካ ነኮ አላህ ደግሞ ለዚህ ያደረሰው ለዚህ ደግሞ ደርሰን ድንገት ሳናስበው ደግሞ ጥጋበም እንዳይሆንብን። ምክንያቱም የአፍሪካ ጉዳይ ቶሎ አይፈታም። የአፍሪካን ጉዳይ ስተው ይሄን ነገር ግን አሁን በሂደት ትላንትና ቀበሌ እጅን ካወጣ እንኳን black list ነበር የምትገባው። ዛሬ ቢያንስ አንድ step መናገር ይችላል። ያ የግድ ከመንግስት ጋር ነው የምታያይዘው። የዚህ ቤት አንዱ ለውጥ ነው። በቃ መተንፈስ አለብን። በቃ ሰው እኮ ሲተነፍስ ራሱ ጤነኛ ይሆናል። የግድ መፍትሄ ብቻ እንድሰጠው ነው የሚፈልገውና እዚህ ቤት ስንንቀሳቀስ እንደ ድንገት ሚዲያም ስላለ ብዬ ነው። እዚህ ቤት ስንንቀሳቀስ እዚህ ቤት የታሰሩት ወንድሞቻችን ለረጅም ጊዜ እንዳሳለፍ ነው። እዚህ ቤት 102 ቀን አብረን አሳልፈናል። በእስር ቤት በሶስት እስር ቤቶች ደግሞ 4 ዓመት ከ2 ወር ነው ያሳለፍነው። በዛ ባሳለፍንበት አሁን የሚታየው አንዳንድ ነገር ላይ የሚፈጠሩ ነገሮች በአብዛኛው ወንድሞቼ የሚያውቁት ነገር አይደለምና አሁንም የሚያዋጣን ትንሹንም ትልቁንም አክብረን ይህንንም ሃይማኖትም ትልቅ አድርገን ማንንም ሳታሳንስ በዛ ሂደት ከሄድን እቺ ሀገር የምተርፍበት ትልቅ አጋጣሚ ነው ብዬ ተስፋ አደርጋለሁ። ያለበዛ እኔም ወጠጤ ነኝ ይባል እንዳለቀው ዘራፍ ካልን ጉዳት ነው፣ እኛ ነው የምንጎዳው፣ አያስኬድም። አሁን ግን መናገር የምትችልባቸው ሂደቶች እንደ ግሌ ጥሩ አለ ብዬ እናገራለሁ። ቅድም ወንድሜ ጥሩ የነገርከው ነገር አለ። መልእክትን በማስተላለፍ አንተ ማድረስ ነው ያለብህ እንጂ መቼም የሰው ቀልብ ውስጥ አታስገባም፣ የሰውን መንፈስ ውስጥ አታስገባም። ያለን ከማስተላለፍ ወደኋላ አለ። አሁንም የሁሉ እዚህ ጋር የተሰበሰበው 20 ሰው ቢሆን እንደ ኢትዮጵያዊ 20 ሰው ቀላል አይደለም። 20ው ቤተሰብ አለው። እዚህ ጋር ያለው 20 ሰው ቤተሰብ አለው። በሞባይሉ ቢቀርጽ ቀላል አይደለም። ይሄ ጠባብነት አስተሳሰብ ግን መሰበር አለበት። የምንሰብረው ግን የሆኑ ሰዎች እንዳትጠቀም ከእኔ ጀምሮ ራሴ መስበር አለብኝ። እኔ ጋር ነው ችግር ያለው። ሰዎች ነው የሚያበላሹ፣ ሰዎች ነው የሚያስተካክሉት። ይሄን ነገር ካስተካከለ ድንገት ጥሩ የሚታይ bright ኦች ነገሮች ማየት ይቻላል። ለዛ bright ሁሉ ወሳኙ ደግሞ ሰላም ነው የሚል ለማስተላለፍ ነው። ለማንኛውም በዚሁ ትውልድ ይብቃ ነው፣ በዚሁ ይብቃ፣ ሌሎቻችን አያድርስብን በሚል በዚሁ የተከፈለው መስዋዕትነት ከበቂ በላይ ነው የሚል ነው። እንግዲህ መልካም የስራ ጊዜ። ጎብኚዎች ይህን ቤት በሚያዩበት ጊዜ የተወሰነ መልኩ ስሜታቸውን የሚያቀዘቅዘው ነገር ቢኖር አንደኛ በዚህ በክፍሎቹ ላይ ተጽፎ ያሉት አስገራሚ ታሪካዊ ጽሁፎች በቀለም መጥፋታቸው አንዱ ነገር ሲሆን፣ በሁለተኛ ደረጃ ደግሞ እዚህ ሳይቤሪያ ውስጥ በምንገባበት ጊዜ ከሚቀንሳቸው አንዱ ሂደት ደግሞ ምንድነው? አብዛኛው ዛሬ ለጉብኝት የመጡት ወንድሞቼና እህቶቼ ቤቱ ላይ በሚገቡበት ጊዜ አምፖል እያዩ እርስ በራስ እየተያዩ ነበር የሚመጣው። Sense ኡ እኩል አይደለም። ስሜቱ የሳይቤሪያ የሚባለው ወይም ጨለማ ቤት የሚባለው ስሜት አንድ አይደለም። እኛ እንኳን እንደ ድንገት የዚህ በር አንዳንዴ መከፈት ስናይ አንድ ወር ከ3 ቀን በታሰርንበት ወይም በ33 ቀን ውስጥ መጽሐፍ ይምጣላችሁ ብለን እንኳን ለማንበብ በሮቹ ላይ እንዳያችሁት የተሸነሸነ ብረት አለ። እነዛ ብረት maybe ብርሃን ካስገቡልን ብለን እንደዚህ አድርገን ነበር የምናነብ የነበረው። Page ኡን ለማየት፣ ጽሁፉን ለማየት በእንደዚህ መልኩ ነበረ የምናነባቸው የነበሩትና ዛሬ ያው ለጉብኝት የገባው እንደ ስህተት የተፈጠረው ጽሁፎቹ ባይጠፉና መብራት ሳይበራ ሰው ቢጎበኘው ጥሩ ነበረ። ምክንያቱም የሰው ልጅ ይቅርና እንስሳት እንኳን እዚህ ቤት ውስጥ ቢታሰር የሚያምበት ትልቅ ቦታ ነውና እንግዲህ ይህ ፕሮግራም የምትከታተሉ ወንድሞቻችን ያው ኳስ ከተጫወተ ሰው የበለጠ የሚያውቀው የለምና ስለ ኳሱ መሳት፣ ስለ ጎሉ ማግባት የሚያውቀው ባለቤቱ ነውና እኛ እግር ኳስ ሜዳው ላይ ነበርን። እዚህ ሜዳ ላይ ደግሞ የሁሉ መስዋዕትነት የተከፈለው የአንዱን ብሔር ከፍ ለማድረግ፣ የአንዱን ዝቅ ለማድረግ፣ አንዱን ከፍ ለማድረግ፣ አንዱን ዝቅ ለማድረግ፣ አንዱን ለመስደብ፣ አንዱን ደግሞ ከፍ ለማድረግ ሳይሆን አጠቃላይ እዚህ ቤት ውስጥ ታስረው የነበሩ በቀላሉ ዲግሪ ያላቸው በከባዱ ደግሞ እስከ ዶክተር ደረጃ የደረሱ የህሊና እስረኛዎች የነበሩ ወንድሞቻችንና አባቶቻችን ነበሩና በዚህ ሂደት ላይ የተደከመው ለግለሰብ፣ ለህይወቱ፣ ለላይፉ፣ ለሚስቱ፣ ለልጁ እዚህ ቤት ውስጥ የታሰረ አንድም አካል የለም። ባሳለፍኩት ጊዜ ከእስር እስከምወጣ ድረስ እስከ ቂሊንጦ አብሬያቸው ነበርኩኝ፣ እስከ ዝዋይም አብሬያቸው ነበር፣ እስከ ቃሊቲም አብሬያቸው ነበር። ከዚህ ቤት አንስቶ የነበሩት ወንድሞቻችን ሙሉ ለግለሰብነታቸው የሮጡ፣ ኑሮ እምቢ ብሏቸው የተበላሸባቸው፣ ካፒታል የጎደለባቸው፣ ገንዘባቸው ባዶ የሆነባቸው ሰዎች አልነበሩ። የህሊና እስረኛ የነበሩና እቺ ሀገር ምንጊዜም ነጻነት ሊኖራት ይገባል፣ ልንተነፍስ ይገባል፣ ትልቅ ልትሆን ይገባል፣ አንዱ የበላይ አንዱ ዝቅ ሊል አይገባም በሚል የታሰሩ ወንድሞቻችን ነበሩና ይህንን ትልቅ መስዋዕትነት እንዳልተደረገ በመቁጠር ዛሬ ባየነው ሂደት ላይ መስማት የማይገባን፣ እንደ ኢትዮጵያ ባህል፣ እንደ ኢትዮጵያ የሃይማኖት ተከታይነታችን መስማት የማይገባን ነገሮችን እየሰማን ባለንበት ሂደት ይህንን ትውስታ በማድረግ የብዙሃን የከፈሉት ወንድሞቻችን እንዲሁም ድንገት ወንድና ሴት ባይታሰርም እህቶቻችንን ጨምሮ ያንን ድካም በማየት ወደ ተሻለች አገር የምትሄድበትን ሂደት ከማሰብ ውጪ ዛሬ እዚህ ግፍ ላይ የሰሩ፣ በዚህ ጨለማ ቤት 102 ቀን ያሰሩን አለ የሚባል ዱላ የተጠቀሙ ሰዎች በምንም አይክሱንም። ምንም ቢያደርጉልን የሚክሰን ነገር የለም። የሚክሰው ነገር ቢኖር ኖሮ ትልቁ ነገር ሊክሰው የሚችለው ይህንን ዱላ ሲያደርጉ የነበሩ፣ ሲማቱ የነበሩ፣ አዳር ሲያሰቃዩ የነበሩ ሰዎች ከነሱ የምንመኘው ሰውን ስትደበድቡ፣ ሰውን ስትመቱ ዛሬ ምን ይሰማችኋል ተብሎ ቢጠየቁ ይሄ መልስም ብቻ ብንሰማ ጥሩ ነበረ። ከዚህ ውጭ ግን በግሌ ነው ያሰቃየኝ ሰውዬ ምንም ቢሰቃይ ሰውም አይመስለኝም። ግን ያን እንደ ኢትዮጵያዊነት ባህልነቱ አያስኬደንም። አንዱ በአንዱ እየተጠፋፋ መሄድ ማለት እሱን እያጠፋው ሳይሆን የሀገር ባህልን ማጥፋት ስለሆነ የሚሄደው፣ ያ ሳይሆን እንዴት ይማራሉ፣ እንዴት ያውቃሉ የሚሉትን ሂደት ከማወቅ ውጪ ሌላ የምንለው አጋጣሚ የለም። አሁንም ቢሆን እኔ የበላይ ነኝ፣ ከኔ ውጪ ማንም የለም፣ ከኛ ውጪ ማንም የለም የሚለንም አካል ሁሉ ከመታገል ወደ ኋላ አንልም። እንደ ኢትዮጵያዊነታችን አንዱ ትንሽ አንዱ ዝቅ አንዱ ከፍ የማይልበት አገር እንድትሆን ነውና የሁሉ መስዋዕትነት የተከፈለው። በዚህ መስዋዕትነት ሂደት ላይ በማስታወስ የታለፉትን ታሪኮች ድንገት አንዳንዴ ሰው ሁሌ ዶሮ በበላ ቁጥር ህዝቡ ሁሉ ዶሮ የሚበላ ይመስለዋልና የሌላን ህይወት የማያይ ይመስለዋልና እዚህ ቤት ውስጥ እሳት ተበልቷል። ብዙ አሳዛኝ ነገሮች ያለፉበት ሂደት ነውና ይህን ሂደት በማስታወስ ሁላችንም ወደ ተሻለች ችን የሰላም ሀገራችን፣ የፍቅር ሀገራችን፣ የመቻቻል የሆነች ሀገራችንን ወደ ህዝባዊነት የምንመልሳትና አንዱ ከአንዱ የማያባረርበት፣ አንዱን አንዱን የማያሰቃይበት ሂደት እንዲስተካከል ወንድማዊ ምክር በማስተላለፍ ነው። በግሌ እንግዲህ ከዛ ጨለማ ወጥተን በግፍ 4 ዓመት ከ2 ወር ታስረን ዛሬ ለዚች ቀን በመብቃታችን ከማንም በላይ ማንንም አላመሰግንም። በዋናነት የማመሰግነው የሰማዩ ፈጣሪ የሆነው አላህን አመሰግናለሁ። ከዚህ ውጪ ደግሞ ለዚህ ትግል ሁሉ እስክሪብቷቸውን የሚሰጡ፣ ጉልበታቸውን የሚሰጡ፣ ህሊናቸውን ያልሸጡ ወንድሞቼና እህቶቼን ሁሉ በአላህ ስም አመሰግናለሁ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።